ሰው ሁን። መልካምነትን ለማሳየት ስትሞክር ግን ጊዜህን አትፍጅ። በዚህ ሳምንት የኢትዮጵያን ስም በዓለም መድረክ ላይ ከፍ አድርጎ ያስጠሩት የዶክተር ሰናይት ፍስሐ የትዊተር ገጽ መግቢያ ላይ ተጽፎ ያየነው ነው። የሚያውቋቸው ልክ እንደ አባባሉ ሁሉ ብዙ መልካም ስራን የሚሰሩ፣ የሰራሁትን እወቁልኝ እያሉ ጊዜያቸውን የማይፈጁ፣ ይልቁኑ ደማቅ ስራቸው ራሱ በየጊዜው ከፍ እያደረገ ለክብር የሚያበቃቸው ሰው እንደሆኑ ይመሰክሩላቸዋል። በዚሁ በትዊተር ገጻቸው ስለ ራሳቸው ሲያብራሩ ሐኪም፣ የሕግ ባለሙያ፣ እናት፣ ሚስት፣ የሴቶች ጤናና መብት ተሟጋች ነኝ ሲሉ ራሳቸውን ይገልጻሉ። ዶክተር ሰናይት በዚህ ሳምንት በዓለም ላይ በጾታ እኩልነት ዙሪያ በሰሩት የላቀ ስራ የዓለም የላቁ 100 ሰዎች ስም ዝርዝር ይፋ ሲደረግ ስማቸው ተካቷል። ዶክተር ሰናይት ማን ናቸው? ለዚህ ክብር ያበቃቸውስ ተግባር? በሰበዝ መረጃችን እንመለከተዋለን። አብራችሁን ሁኑ። በጾታ እኩልነት gender equality policy ላይ የላቀን ስራ ለሰሩ ሰዎች እውቅናን የሚሰጠው ተቋም ባወጣው መረጃ የዘንድሮ ዓመት ከመቼውም ጊዜ የላቀ 9000 ገደማ እጩዎች ለውድድር የቀረቡበት ዓመት እንደሆነ ተናግሯል። ከቀረቡለት እጩዎች ውስጥም ስማቸው ጎልቶ የሚታወቅ እንዲሁም ለሁሉም እኩል የሆነች ፍትሐዊ ዓለምን ለመፍጠር ብዙ ቢተጉም ስማቸው ግን እንደ ስራቸው ያልጎሉ 100 የላቁ ሰዎችን ስም ዝርዝር አካቶ ይፋ አድርጓል። ምርጫውን የሚያካሂድበት መስፈርትም ኤክስፐርቶች የያዘ ቡድን የቀረቡለትን እያንዳንዱን እጩዎች ታሪክ በማጥናት ስራቸው በማህበረሰብና በዓለም አቀፍ ደረጃ ያመጣውን ለውጥ ሌላውንም በመመዘን ይፋ የሚደረግ ነው። በዚህ ዝርዝር ውስጥ ኢትዮጵያዊቷ ዶክተር ሰናይትን ጨምሮ የቢል ጌትስ ባለቤት ሜሊንዳ፣ የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ባለቤት ሚሼል፣ የአይኤምኤፍ ዳይሬክተሯ ክሪስቲን ላጋርድ እና ሌሎችም ተካተዋል። ዶክተር ሰናይት ዓለም አቀፍና መንግስታዊ ያልሆኑ ተቋሞች ውስጥ ሆነው የላቀ ስራን የሰሩ ሰዎች ያሉበት ዝርዝር ውስጥ ነው መካተት የቻሉት። ዶክተር ሰናይት በሕክምና ሙያቸው የጽንስና የማህፀን ሕክምና ባለሙያ ናቸው። ለመውለድ መሳን መካንነት ላይም ሰፊ ምርምርና ጥናትን አድርገዋል። በሚሺጋን ዩኒቨርሲቲ የስነ ተዋልዶ ሕክምና ማዕከል ውስጥ በፕሮፌሰርነት ያገለግላሉ። የካንሰር ህመምተኞች ጤናማ የሆነ የእርግዝናና የወሊድ ሂደትን ማሳለፍ በሚችሉበት መንገድ ላይም በሰሩት ታላቅ ምርምራቸውም ይታወቃሉ። በ25 ሚሊዮን ዶላር የገንዘብ ድጋፍ በሚሺጋን ዩኒቨርሲቲ ውስጥ እውን ያደረጉት ዓለም አቀፍ የስነ ተዋልዶ ጤናና ስልጠና ማዕከል ተግባራቸውም ከደማቅ ስኬታቸው አንደኛው ነው። ይህ ማዕከል ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገሮችና የደቡብ ምዕራብ እስያ ሀገሮችን የትምህርት ተቋማት በስልጠና መደገፍ የሚቻልበት ማዕከል ነው። ዶክተር ሰናይት በኢትዮጵያ በጤናው ዘርፍ የሚሳተፉባቸው የተለያዩ ፕሮጀክቶች ያሉ ሲሆን በተለይ ከጳውሎስ ሆስፒታል፣ ሚሊኒየም ሜዲካል ኮሌጅ፣ ከአዲስ አበባ ዩኒቨርሲቲና ከአዲስ አበባ ቴክኖሎጂ ኢንስቲትዩት ጋር ጠበቅ ያለ የስራ ግንኙነት እንዳላቸው ይነገራል። በዚህም ስራቸው ከ6 ዓመት በፊት የጤና ጥበቃ ሚኒስቴር ትልቁን የእውቅና ሽልማት አበርክቶላቸዋል። የሕክምና ሙያን ከሕግ ሙያ ጋር አዋህደው የያዙ መሆኑ ደግሞ ከብዙዎች ለየት ያሉና ሁለቱንም አቻችለው ሊሄዱ ያልከበዳቸው ሰው ያደርጋቸዋል። በጎርጎሮሳዊው 1993 የመጀመሪያ ዲግሪያቸውን ከኢሊኖይስ ሮዛሪ ኮሌጅ አግኝተዋል። ከ6 ዓመት በኋላ ከሳውዘርን ኢሊኖይስ ዩኒቨርሲቲ በአንድ ጊዜ በሕክምናና በሕግ ትምህርታቸውን አጠናቀዋል። ከኦክስፎርድም በ International Human Right and Comparative Law የምስክር ወረቀትን አግኝተዋል። በ2003ም የጽንስና የማህፀን specialty ትምህርታቸውን በሚሺጋን ዩኒቨርሲቲ ተከታትለው አጠናቀዋል። በ2006ም በስነ ተዋልዶና የመውለድ ችግር መካንነት ላይ የ fellowship ስልጠናቸውን ጨርሰዋል። ስለ ትምህርት ጊዜያቸው ዶክተር ሰናይት ሲናገሩ በወጣትነት ጊዜ ወደ አሜሪካ መጣሁ። ዋናው ዓላማዬ የሕክምና ትምህርትን መማር ነበር። እናም አደረግኩት። ለ17 ዓመታት በትምህርት ቆይቻለሁ ይላሉ። በስራና የምርምር ህይወታቸውም እስካሁን ከ50 በላይ ሳይንሳዊ ጽሑፎችን ማበርከታቸውም ይነገርላቸዋል። በኢትዮጵያ በጤናው ዘርፍ የተለያዩ ስራዎችን በመስራት ላይ ያለው የዲያስፖራ ኢትዮጵያን ዶክተሮች ስብስብ Ethio American Doctors Group የቦርድ አባልም ናቸው። ከዚህም በላይ ሁለገቧ የሕክምናና የሕግ ባለሙያ፣ ከዛም በላይ የጾታ እኩልነት የሰብአዊ መብት ተከራካሪ ዶክተር ሰናይት ዶክተር ቴዎድሮስ አድሃኖም በሚመሩት የዓለም የጤና ድርጅት ውስጥ የዳይሬክተሩ ማለትም የዶክተር ቴዎድሮስ ከፍተኛ አማካሪ ሆነውም ይሰራሉ። የ Global Health የአማካሪዎች council አባል፣ የሱዛን ቲ ባፌት ፋውንዴሽን የዓለም አቀፍ ፕሮግራም ዳይሬክተርና ሌሎችም በኃላፊነት የሚሰሩባቸው ተቋሞች ናቸው። ዶክተር ሰናይት ከዓመታት በፊት ካልታወቀ ለጋሽ በተገኘው የ25 ሚሊዮን ዶላር በሚቺጋን ዩኒቨርሲቲ እንዲመሰረት ባደረጉትና በበላይነት በሚመሩት የስነ ተዋልዶ ሕክምና ማዕከል Center of Reproductive Medicine ኢትዮጵያን ጨምሮ ከሰሃራ በታች ያሉ የአፍሪካ ሀገራትና የደቡብ እስያ ሀገራት ውስጥ ያሉ የሴቶችና እናቶችን የጤና ችግር ለመፍታት በስፋት እየሰሩ ነው። በዚሁ ፕሮጀክት ስር በተከፈተው የስልጠና ማዕከል በእነዚሁ ሀገራት ያሉ የጤና ባለሙያዎች ጊዜው የደረሰበትን የሕክምና ጥበብ እንዲማሩ ያግዙበታል። የዚህ ተቋም ትልቁ ግቡ በጤና መጓደል ምክንያት በዓለም ላይ ከፍተኛ የሆነውን የሴቶችን ሞት መጠኑን መቀነስን ይላሉ ዶክተር ሰናይት። ባለ ጥምር ሙያ ባለቤት የሆኑት የሕክምናና የሕግ ሙያን አጣምረው የያዙት እኚሁ ኢትዮጵያዊ ሰው እስካሁን በሰሩትና አሁንም እየሰሩ ባሉት ሰፊ ስራ ከ9000 እጩዎች ውስጥ ከተመረጡት 100 የላቁ በጾታ እኩልነት ላይ የሰሩ ተብለው የ2019 የ Global Policy እጅግ የላቁ ሰዎች ዝርዝር ውስጥ መግባት ችለዋል። ራሳቸው በሚጠቀሙት አገላለጽ ሐኪም፣ የሕግ ባለሙያ፣ እናት፣ የሴቶች ጤና ተደራሽነትና መብት ተሟጋች እንዲሁም ሚስት የሆኑትን ዶክተር ሰናይት ፍስሐን እንኳን ለዚህ ክብር አበቃዎት እንላለን። የሰበዝ የተለያዩ መረጃዎች እንዲደርሷችሁ ገጻችንን subscribe በማድረግ ቤተሰብ እንሁን። በሌሎች መረጃዎች እንመለሳለን። ለአሁኑ አብራችሁን ስለቆያችሁ እናመሰግናለን።